በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 19 በዚች ቀን በከሃዲው በዲዮቅልጥያኖስ ዘመነ መንግስት ቅዱስ በርተሎሜዎስና ሚስቱ በሰማዕትነት አረፉ። እሊህ ቅዱሳን የግብፅ ምዕራብ ከሆነ ፍዩም ከሚባል አገር ናቸው። ክርስቲያኖችም እንደሆኑ በመኮንኑ ዘንድ ወነጀሏቸው። መኮንኑም ልኮ አስቀረባቸውና ስለ ሃይማኖታቸው ጠየቃቸው። እነርሱም ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ በፊቱ አመኑ። መኮንኑም ጥልቅ ጉድጓድ እንዲቆፍሩላቸው በዚያም እንዲጨምሯቸውና በሕይወታቸው እንዲደፍኗቸው አዘዘ። መኮንኑም እንዳዘዘ አደረጉባቸው። በዚህም ምስክርነታቸውን ፈጽመው የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕታቱ ጸሎትና ልመና ይማረን ይቅር ይበለን። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርተሎሜዎስ ወለብእሲቱ ዘህጽኑ እለ በክርስቶስ ተአመኑ መኮንን አላዊ በዘአክረየ ወአልያኑ በውስተ አዘቅት እሙቅ እስከ ህቡረ ተደፍኑ እንዘ ሕያዋን እፎ ምውታነ ኮኑ። ወበዛቲ ዕለት። ዳግመኛም በዚህ ቀን ስለ ጳውሎስ ሳምሳጢ በአንጾኪያ አገር የቤተ ክርስቲያን የአንድነት ጉባኤ ተደረገ። ይህም ጳውሎስ ሳምሳጢ ከአንጾኪያ አገሮች በአንዲቱ አገር ኤጲስቆጶስነት በተሾመ ጊዜ ክፉ ዘርን ሰይጣን በልቡ ውስጥ ዘራበት። አካላዊ ቃልን ኢየሱስ ክርስቶስን አካል እንደሌለው የክርስቶስም ጥንት መገኛው ከማርያም እንደሆነ እርሱም ዓለምን ያድንበት ዘንድ እግዚአብሔር የፈጠረው እንደሆነ ከመለኮትም ጋር ያልተዋሃደ በላዩ ወርዶ እግዚአብሔር በላዩ ወርዶ በእግዚአብሔር ፈቃድ አደረበት እንጂ ብሎ የሚያምን ሆነ። በወልድም ቢሆን በመንፈስ ቅዱስም ቢሆን የሚያምን አልሆነም። ስለዚህም ኤጲስቆጶሳት አንድነት ተሰበሰቡ። የእስክንድርያው አባ ዲዮናስ፣ የሮሜው አባ ዲዮናስዮስ እሊህ ሊቃነ ጳጳሳት ስለ እርጅናቸው ከዚያ ደርሰው ከእርሳቸው ጋር ሊሰበሰቡ አልቻሉም። ነገር ግን መልእክትን ጻፉ። የእስክንድርያው ሊቀ ጳጳሳት አባ ዲዮናስም እንዲህ የሚል መልእክትን ጻፈ። የእግዚአብሔር ልጁም ቃሉም የሆነ ክርስቶስ በመለኮቱም ከእርሱ ጋር ትክክል የሆነ እርሱም ከሦስቱ አካላት አንዱ ወልድ ስለኛ ከእመቤታችን ከቅድስት ድንግል ማርያም ያለ ዘርአ ብእሲ ሥጋንና ነፍስን ነስቶ ፍጹም ሰው የሆነ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ሲሆን እንደኛ ፍጹም ሰው ሆኗል። ከተዋህዶም በኋላ ያለመለያየትና ያለመቀላቀል ሁለቱ ባህርያት አንድ ሆነዋል። ከብሉያትና ከአዲሳት መጻሕፍት ምስክሮችን ጠቅሶ እያስረዳ ጽፎ ይችንም መልእክት ከሁለት ምሁራን ቀሳውስት ጋር ላካት። በዚያንም ጊዜ 13ቱ ኤጲስቆጶሳትና እሊህ ሁለቱ ቀሳውስት ጉባኤ አድርገው በዚያንም ጊዜ 13ቱ ኤጲስቆጶሳትና እሊህ ሁለቱ ቀሳውስትም ጉባኤ አድርገው ይህን ጳውሎስ ሳምሳጢን አቅርበው የአባ ዲዮናስን መልእክት በፊቱ አነበቡ። ዳግመኛም ክርስቶስ የእግዚአብሔር ልጁም ቃሉም የሆነ የጌትነቱ ነጸብራቅ ነው የሚለውን የሐዋርያው የቅዱስ ጳውሎስን ቃል በመጥቀስ እርሱ ከአብ ከመንፈስ ቅዱስ ጋር በትክክልነት እንደሚኖር አስረዱት። እርሱ ግን ቃላቸውን አልተቀበለም። ከዚህ በኋላ በእርሱ ትምህርት የሚያምኑትን ሁሉ አውግዘው ከምዕመናን ለይተው አሳደዱት።
ለምዕመናንም ሥርዓትን ሰሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ከስህተት ይጠብቀን፣ በረከታቸውም ለሁላችን ትድረሰን ለዘላለሙ አሜን።
ጸሎታቸው በረከታቸውም አሜን።
ሰላም እብል ምስለ ቀሳውስት ክልኤ 13 ኤጲስቆጶሳት ዘበጽዋኤ ዘገብሩ ዮም በአንጾኪያ ጉባኤ ሩቀ መለኮት ዘረሰየ ትስባኤ አውደ ሳምሳጢ ጳውሎስ ይዝርው በመስኤ።
ክልኤ ዋኤ ባኤ
ወበዛቲ ዕለት ዳግመኛም በዚህች ቀን የጸይለም አገር የከበረ አባት ዮሐንስ አረፈ።
አገር
የዚህም ቅዱስ ወላጆቹ ከሀገሩ ታላላቆች ወገን ናቸው።
ናቸው።
የአባቱ ስም አብርሃም የእናቱም ስም ሳራ ነው።
ሳራ እነርሱም
እነርሱም ልጆች ስለሌላቸው ብዙ ዘመን ወደ እግዚአብሔር እየለመኑ ኖሩ።
ኖሩ።
በአንዲትም ዕለት ሁለት መነኮሳት ወደ እነርሱ እንግድነት መጡ።
እነርሱ መጡ።
እነርሱም በክብር ተቀብለው አሳደሯቸው። እሊህ መነኮሳትም አብርሃምን ልጅ የለህምን?
አብርሃምን
አሉት። እርሱም እንባውን እያፈሰሰ አባቶቼ ልጅ የለኝም፣ አሁንማ እኔ አረጀው፣ የሚስቴም የልጅነቷ ወራት አለፈ ብሎ መለሰላቸው።
እርሱም አሁንማ ላቸው
እሊህ መነኮሳትም ስለ እርሳቸው ጸለዩላቸው፣ ባርከዋቸውም ጎዳናቸውን ተጓዙ።
እርሳቸው ተጓዙ።
ከጥቂት ቀንም በኋላ ሳራ ጸነሰች፣ ደስ የሚያሰኝም ልጅን ወለደች።
ጸነሰች፣
ስሙንም ዮሐንስ ብለው ሰየሙት።
ሰየሙት።
በእርሱም ደስ አላቸው። የቤተ ክርስቲያንንም ትምህርት እያስተማሩ አሳደጉት።
አሳደጉት።
17 ዓመትም በሆነው ጊዜ ወደ መምህሩ ቤት መነኮሳት መጡ።
ቤት
ዮሐንስም ከእነርሳቸው ጋር እንዲወስዱት ለመናቸው።
ዮሐንስም ናቸው።
እነርሱም አባትህን እንፈራለንና እኛ አንወስድህም አሉት።
አሉት።
መነኮሳቱም ወደ ቦታቸው እየሄዱ ሳሉ ወደ መረጠው ጎዳና ይመራው ዘንድ ዮሐንስ ተነስቶ ወደ እግዚአብሔር ጸለየ።
ጎዳና ጸለየ።
ከመምህሩም ቤት ወጥቶ ሊደርስባቸው ወዶ መነኮሳቱን በኋላቸው ተከተላቸው።
ተከተላቸው።
ወደ ታላቅ ወንዝም ደረሰ። ብቻውንም መሻገር ፈርቶ ቆመ።
ቆመ።
ከዚያም ሳለ አረቦች ከግመሎቻቸው ጋር መጡ።
መጡ።
ያሻግሩትም ዘንድ ለመናቸው። እነርሱም ከእነርሳቸው ጋር አሻገሩት።
አሻገሩት።
አንወስድህም ወዳሉት
እሳትም
መነኮሳትም ወደ ገዳማቸው በእግዚአብሔር ፈቃድ ደረሰ።
ቸው ደረሰ።
ከእነርሳቸውም አንዱ አባ ስምዖን የሚባለው ዮሐንስን ወስዶ ደቀ መዝሙሩ አድርጎ ከሁለቱ ደቀ መዛሙርቱ ጋር አኖረው።
ወስዶ አኖረው።
አባ ስምዖን የሚሞትበትም ጊዜ እንደቀረበ ባወቀ ጊዜ ልጆቹን ጠርቶ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝን እነግራችሁ ዘንድ ልጆቼ ኑ አላቸውና ከእናንተ አንዱን ጅብ ነጥቆ ይወስደዋል፣ ሁለተኛውም ወደ ዓለም ተመልሶ ይባክናል፣
ጠርቶ እኝን አንዱን ወስደዋል፣ ክናል
የሦስተኛው ግን ዜናው በዓለም ሁሉ ይሰማል አላቸው።
ግን አላቸው።
ከዚያም በኋላ አረጋዊው ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎች አባት ልትሆን እርሱ መርጦሃልና አለው።
ልጄ ሆይ ጽና፣ አለው።
አባ ስምዖንም ካረፈ በኋላ በሦስተኛው ቀን አንዱ ረድ አገልጋዩ ወደ ዓለም ተመልሶ ሚስት አገባ።
በኋላ አንዱ መልሶ ገባ።
ሁለተኛውም ወዴት እንደደረሰ አልታወቀም።
ያውም ወቀም
አባ ዮሐንስም ብቻውን ቀረ፣ ፈጽሞ አዘነ።
ቀረ።
በልቡ እንዲህ አለ፣ የጓደኞቼን ወሬ እጠይቅ ዘንድ ከገዳም ወጥቼ
እንዲህ አለ፣ ወጥቼ
ልውረድ።
ልውረድ ብሎ
ይህንንም ብሎ ከገዳሙ ወጥቶ ሲወርድ የጸይለም ጦረኞች ተቀበሉት።
ሲወርድ ተቀበሉት።
ደም ግባታቸው ከሚያምር ከሁለት ሴቶች ጋር አስረው ወሰዱት።
አምር ወሰዱት።
በጉዞም ላይ እያሉ ለእንስሶቻቸውና ለራሳቸው የሚጠጡት ውሃ አጡ።
ቸውና ውሃ አጡ።
አባ ዮሐንስም ከዚህ በረሃ ውስጥ ፈጣሪዬ ውሃን ቢያፈልቅልኝ ትለቁኛላችሁን?
ውስጥ ልኝ
አላቸው።
አላቸው።
አዎን አሉት። በዚያን ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በምድር ላይ አማተበ።
ዮሐንስ ብሎ አተበ።
ውሃም ፈልቆላቸው ጠጥተው ረኩ።
ረኩ።
የከበረ ዮሐንስም ቃል ኪዳን እንደገባችሁልኝ አሰናብቱኝ አላቸው።
አላቸው።
እነርሱም እንዳንተ ያለ አናገኝምና ከቶ አንለቅህም አሉት።
ምና
ይህንንም ብለው ወደ አገራቸው ወደ ጸይለም አደረሱት። በዚያንም ወራት በጸይለም አገር ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ከቤተሰቦቹ ሁሉና ከልጆቹ ጋር ሞተ። ሚስቱም ከአንዲት ልጇ ጋር ብቻዋን ቀረች። የጌታውም ሚስት ቅዱስ ዮሐንስን መሰሪ እንደሆነ አሰበች። በማደሪያውም ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔርም ከእሳት ውስጥ በደህና አወጣው። የጸይለም ሰዎችም ይህን ድንቅ ተአምር አይተው ሴቶችም ወንዶችም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምነው በእጆቹ ተጠመቁ። ከዚያም ተነስቶ ወደ ሌላ አገር ሄደ። የአገር ሰዎችም ዛፎችን ሲያመልኩ አግኝቷቸው እርሱም ከክህደታቸው እንዲመለሱ አስተማራቸው። ባልሰሙትም ጊዜ ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ምስጋና ይግባውና ወደ እግዚአብሔር ጸሎትን አድርጎ ምሳሩንም አንስቶ በአብ በወልድ በመንፈስ ቅዱስ ስም እቆርጣችኋለሁ አለ። ወዲያውኑም በአንዲት ምት 10,000 ዛፎች ወደቁ። የአገር ሰዎችም ይህን ድንቅ ተአምር አይተው ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምነው ተጠመቁ። ሁሉም ከሴቶቻቸው ጋር አምነው ተጠመቁ። ከዚያም ዳግመኛ ወደ ሌላ አገር ሄደ። ሰዎችንም እሳትን ሲያመልኩ አገኛቸው። እርሱም ይህን ድንቁርናቸውን ይተዉ ዘንድ አስተማራቸው፣ ገሠጻቸው። እነርሱም በእርሱ ላይ ተቆጥተው ከእሳት ጨመሩት። እርሱም በደህና ወጣ። ሦስት ጊዜም ጨምረውት በደህና ወጣ። ውሃቸውንም ደም አደረገባቸው። የሚጠጡትም አጥተው በተጨነቁ ጊዜ ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ሁሉም አመኑ። 400,000 ሰዎችም በእጁ ተጠመቁ። ቤተ ክርስቲያንም ሠራላቸው። አስተምሮም በቀናች ሃይማኖት አጸናቸው። ቁጥር የሌላቸው ድንቅ ድንቅ ተአምራትንም አደረገ። እግዚአብሔርንም በመልካም አገልግሎት አገልግሎ በሰላም በፍቅር አረፈ። ሰላም ለዮሐንስ በሥልጣነ ቃሉ ዘአዘዛ ይኩን ደመ ለፈለገ ጸይለም ውሒዛ ወሰላም ለረድኡ ጽጉየ ሠናይ መዓዛ እንተ ተውህበ ለሞት እንዘ ውእቱ ወሬዛ ለነፍሰ አእላፍ ከመ ይኩን ቤዛ። ዳግመኛም በዚች ቀን እንደ በግ ለታረዱ ለመጥራ ጻድቃን መታሰቢያቸው ነው። ደግሞ የኢትዮጵያ ንጉሥ ይምርሃነ ክርስቶስ መታሰቢያው ነው። እሊህም የመጥራ ጻድቃን እስከ ዛሬ ቆዳቸው ከሥጋቸው አልተለያየም፣ መግነዛቸውም አላረጀም። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይምርሃ ዓመተ ምሕረት አሙ በቅብአ ክህነት ወንግሥ ዘአባላቲሁ ተኀትሙ እስከ ብዙኃን ሕዝብ እመንክራቲሁ ተደሙ መንገለ ተክዕወ ወነጥበ ደሙ በቆለ ወይን ዘመንክር ጣዕሙ። ሰላም ለስምዖን መንፈሰ ትንቢት ዘተዐጽፈ ዜና አርዳኢሁ ሠለስቱ በከመ ተጽሕፈ አሐዱ በተዘርዎ ውስተ ዐውደ ዓለም ኀለፈ ወካልኡኒ ልብሰ ምንኩስና ገደፈ በገቢረ ሠናይ ባሕቲቱ ዮሐንስ ተርፈ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ጻድቃን ወሰማዕት ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት ወአምላከ ኵሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኵሎ አበሳነ ወኢትዝክር ኵሎ አበሳነ ወኢትዝክር ኵሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችን አያስብብን፣ ከመከራ ሥጋ ከመከራ ነፍስ ከደዌ ሥጋ ከደዌ ነፍስ ይሰውረን። ከቅዱሳን አባቶቻችን በረከትን ያድለን። የቅዱሳኑ በረከታቸው፣ ጸሎታቸው፣ ልመናቸው፣ ምልጃቸው አትለየን፣ ትጠብቀን። አባቶቻችን በጸሎታቸው ሁላችንም ይባርኩን፣ ይቀድሱን። በአማላጅነታቸው የመንግሥተ ሰማያት ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። አሜን። አቡነ ዘበሰማያት።